ይህ የምትመለከቱት ደረቅና ቆላማ አካባቢ በሶማሌ ክልል ሸበላይ ወረዳ የሚገኝ አነስተኛ የገጠር ቀበሌ ነው። በለድካም በተበታተነ መልኩም ቢሆን ቁጥሩ ቀላል የማይባል አባወራዎችን በውስጡ የያዘው ይህ የበለድካ ቀበሌ ታዲያም ለዘመናት ከውሃ ጋር ያለውን መራራቅ የሚፈታ ባለማግኘቱ ነዋሪው በንጹህ መጠጥ ውሃ እጦት የተነሳ በብዙ ሲፈተን ቆይቷል።
Intaanaan biyaha helin, biyaha iyagu aad ba iskaga adkaayeen. Waqtigii hore meel hara ka yar cabi jiray.
ከአሁን በፊት ውሃ በአካባቢያችን ስለሌለ 3 ሰዓት የሚጠጋ ተጉዘን ነበር ውሃ ቀድተን የምንጠጣው። ያ የምናመጣው ውሃም ቢሆን ንጽህና አልነበረውም። በአመዛኙ የታቆረ ውሃ ነበር የምንቀዳው።
Ka kalena gelin ka dambe sugaya, laakiin deega aad iyo aad aad baan ugu raynay, nin waliba xilligu doono iska dhaas.
Ka heli jiray meel Shabeelley la yidhaah oo
ከአሁን በፊት በቀበሌያችንም ሆነ በሸበላይ ወረዳ ከፍተኛ የሆነ የውሃ ችግር ነበር። ከወንዝ ወርደን ነው ውሃ የምንቀዳው። ይህ ጉዞ አንዳንዴም ውሃ ሲጠፋ አዳርም ሊኖረው ይችላል።
Marka rafaad iyo dhibaato aad baan u soo marnay biyaha awgeed hadday tahay.
ሌላው የቀበሌው አሳሳቢ ችግር ይህንን መሰል ለውሃ የሚደረግ አድካሚና እጅግ አደገኛ ጉዞ የመስራትን ኃላፊነት ሙሉ በሙሉ ለሴቷ የተወ መሆኑ ደግሞ ጉዳቱን በእናቶችና እህቶቻችን ላይ የበለጠ የበረታ አድርጎት ቆይቷል ይላሉም።
Dumarku hadday lamaan tahay iyo
ብዙ ጊዜ እኛ ሴቶች እርጉዝ ብንሆንም ብንታመምም ሆነ የቤት ስራ ቢበዛብንም ውሃ የመቅዳት ድርሻው የኛ በመሆኑ በጣም ነበር የምንቸገረው። አስቡት እስኪ ውሃ መቅዳት፣ ልጅ መንከባከብና የቤት ውስጥ ስራ ሁሉ ሴቷ ላይ ነው የወደቀው።
Saacad ay timaad qaxwa u karsanaysa.
Dee aad iyo aad ba noogu haysay, waxaa dhacaysay waqtiyada barhkood.
እንደሚታወቀው በአካባቢያችን ውሃ የመቅዳት ሚና የእኛ የሴቶች ነው። ውሃ ለመቅዳት 3 ሰዓት ስንጓዝ ደግሞ የቤት ውስጥ ስራና ልጆቻችንን መንከባከብ ላይ ክፍተት ይፈጠርብናል።
Dee waxaa dhacday inay qolana habeenkii cabto, qolana dhaartii cabto. Aad baan horta biyahan ugu raynay aad.
ይህንን መሰል አሳዛኙ የእናቶቻችንና የእህቶቻችን አስቸጋሪው የመጠጥ ውሃ ፍለጋ ምስጋና ለጅጅጋ የንጹህ መጠጥ ውሃ ፕሮጀክት 2 ይሁንና አሁን መልኩ ሌላ ሆኗል። ያች ለነዋሪዎቿ እጅጉን ፈታኝ የነበረችው በለድካ ዛሬ ለነዋሪው ብቻ ሳይሆን ለእንስሳቶቹም የሚተርፍ ውሃ በአቅራቢያዋ እንደ ልብ ያላት ቀበሌ ስትሆን፣ ለዚህን መሰል ውጤት ያበቃት ደግሞ የተፈጥሮ ከርሰ ምድር ውሃ ሀብቷን ከአድሎ በጸዳ መልኩ በፍትሐዊነት ከጅጅጋ ከተማዋ ነዋሪ ጋር ተጋርታ ተጠቃሚ መሆን በመቻሏ ነው።
Noloshayadii dad iyo dunyaba isbedel badan baa, inkastoo xoolo eega biyo xareeda haystaan.
ይህ ውሃ በመንደራችን እንደሚሰራ ከሰማን ጀምሮ በጣም ነው ደስ ያለን። ከተሰራም በኋላም ቢሆን ያ ለውሃ ፍለጋ የሚደረጉ አድካሚ ጉዞዎች ሁሉ ቀርተውልናል። አሁን ፈጣሪ ይመስገን አይደለንም እኛ አህያዋም ጭነት ይዛ ሩቅ መሄድ ቀርቶላታል።
Ku masaakiinoon dameertaba haysan dhabarka muu kusoo dhaansan karaa? Maya weeye.
Hadda inta biyahan loo sameeyey.
ከአሁን በፊት በአካባቢያችን የነበረውን የውሃ ችግር ይህ ቦኖ በሚገባ ቀርፎታል። ሁሉም ሰው አሁን በቀላሉ ከዚህ እየቀዳ ይጠቀማል። ይህም በውሃ ፍለጋ ይሰቃዩ የነበሩ እናትና እህቶቼን ያሳረፈ ሲሆን ውሃ መኖሩ እነሱን የበለጠ ትኩረታቸውን በቤታቸው ስራ ላይ እንዲሆን ያደረገ ነው።
Bahalkii intuu gaadiidkii ku arooran lahaana intuu ka wada cunay bahalku.
ለአንድ ከተማ መጠጥ ውሃ ሲገነባ ያው እንደተባለው የውሃ አማራጮች አንዱ ጉድጓድ ነው፣ ሌላው ምንጭ ነው፣ ሌላው የወራጅ ወንዝ መጥለፍ ነው። በተለይ የጉድጓድ ውሃ ወይንም የምንጭ ምንበለው ወይንም የወንዝ ውሃ ጠልፎ ለከተማ ማስገባት ምንበለው የገጠሩ አካባቢ ውሃ የሚመጣበት አካባቢ አይታይም ነበር፣ በጭራሽ አይታይም ነበር። Cost ኡም ሲሰራ ወይንም ዋጋው የፕሮጀክቱ ዋጋም ሲሰራ እቃዎቹም ሲገዙ ለከተሞቹ ብቻ ቀጥታ ከዛ ወስዶ ለከተማው እንዲያደርስ ብቻ ነበር። So ይሄ ችግር ታየና ከብዙ ዓመታት በፊት ይሄ ነገር ትክክል አይደለም፣ እዛ ያለው ህዝብ መጀመሪያ ተጠቃሚ መሆን አለበት የሚል እምነት ተወሰደ፣ እንደ ውሳኔም ተወሰደ።
አንድ resource ሲጠቀም ከፈለገ ቦታ ይሁን ለፈለገ ቦታ ይሁን ያ ህብረተሰብ የመጀመሪያው ተጠቃሚነት ማግኘት አለበት። አንደኛው አያሰሩህም፣ ሁለተኛው መስመሩን ያበላሻሉ። የሆነ ነገር ቢበላሽ ተባባሪ ይሆናሉ። ሌባ ቢመጣም ተባባሪ ይሆናሉ። ስለዚህ ያንን በመገናዘብ አንደኛ ጉድጓዶች አካባቢ ያለውን ቀበሌዎች ሌላ ተጨማሪ ጉድጓድ በ local NGO ም በ international NGO ም የሰራንላቸዋለን። ከኛውን በጀት ጨምረን የሰራንላቸዋለን።
Biyahan imika bay hor nooleeyihiin, kal hore unbaa naloo sameeyey, jiilaalkii dabayaaqadeedii baa naloo sameeyey.
ይህ ውሃ ከተሰራ በኋላ ያ ሁሉ ችግር ተቀርፏል። አሁን በቀላሉ ከቤታችን ደጃፍ ላይ ንጹህ ውሃ እያገኘን ነው። ዛሬ ላይ ለእኛ ብቻም ሳይሆን ለእንስሳቶቻችን የሚሆን ውሃ በአቅራቢያችን አግኝተናል።
Sanadkan ayaga xareedda xoolaha way noo cabaan.
Annaga iyo duunyada iyaduba inay nagu filaadaan baan rabnaa welibana.
እንደዚህ አይነት ረጃጅም ፕሮጀክቶች ከብዙ distance ውሃ መጥቶ ወደ ከተማ የሚሄድ ፕሮጀክት ሲኖር ብዙ ከተሞችን፣ ብዙ የቀበሌ አካባቢዎችን፣ ህብረተሰቦችን አቋርጦ ነው የሚመጣው። ስለዚህ እንደዚህ አይነት ፕሮጀክቶች የሚያቋርጧቸውን ህብረተሰቦች ተጠቃሚ ማድረግ አለበት። አንደኛ ህብረተሰቡ መብት አለው፣ ከዛ ውሃ የመጠቀም መብት አለው። ሁለተኛ ለፕሮጀክቱ sustainability ሲባል ፕሮጀክቱ sustainable ሆኖ አገልግሎት እንዲሰጥ፣ safe እንዲሆን፣ ምንም አይነት ጉዳት እንዳይደርስበት ለህብረተሰቡ ውሃ ማቅረብ ግዴታ ነው።
ገጠር አካባቢ ጉድጓድ ቆፍረህ ውሃ አውጥተህ 5 ኪሎ ሜትር፣ 10 ኪሎ ሜትር፣ 20 ኪሎ ሜትር ከዛ በላይ ዘርግተህ ወደ ከተማ ስታስገባ ብዙ መንደሮችን አቋርጦ ነው የሚሄደው። So ምን ነበር ሲከሰት የነበረው ችግር? ሰው ዝም ብሎ አያይም። መብሳት የሚችል ከሆነ pipe ኡን ይበሳዋል፣ ቧንቧውን ይበሳል። ለመስኖም ለምናምን መጠቀም ተጀመረ። በተለይ እነኚህ ፕላስቲክ የሆኑ pipe ኦችን በቀላሉ ይበሳል። እሱን እየበሳ ለመጠጥም ለመስኖም መጠቀም ጀመረ። ስለዚህ ይሄን ሰው ወይንም እዛ ያለውን ህብረተሰብ አይገባህም ብለህ ማለት አትችልም። ያለው መፍትሄ አማራጭ መፈለግ ነው ለነሱ። Resource ኡ ከነሱ ጋር ነው የሚወጣው። የግድ መብታቸውም ነው፣ ማግኘትም አለባቸው። ስለዚህ ከዛ በመነሳት ይህንን ችግር ለማቃለል ውሃ ከየትም ይውጣ፣ ከገጠር አካባቢ ወንዝም ይጠለፍ፣ ጉድጓድም ይቆፈር፣ ምንጭም ይሰራ፣ በሄደበት መስመር እየሰጠ መውጣት አለበት።
በዚህ ፍትሐዊ የሀብት ተጠቃሚነትን ባረጋገጠ አሰራር ታዲያ አሁን ላይ እናቶች በአቅራቢያቸው ያለ እንግልት ውሃ ከማግኘታቸው ባሻገርም ተማሪዎችም በእውቀት ቤታቸው ያለ ስጋት እንዲቆዩ እድል የከፈተ ሲሆን፣ እነዚህን ገጠራማ አካባቢዎች ተጠቃሚ የማድረጉ ሂደት ግን አልጋ ባልጋ አልነበረም ተብሏል።
መጀመሪያ አካባቢ challenge ነበር። ዘበኞቹ ራሳቸው ሰው ነው፣ እዛው አካባቢ እርሻዎች ያሉ ሰዎች ናቸው። ግን challenge ነበር። እኛ ውሃ ሳንጠጣ ለምን የኛ ውሃ ይወስ? አይ እዚህ ጋር ያላችሁ እኮ ጅጅጋም አላችሁ። ትክክለኛ እውነታው ይሄ ነው። ምክንያቱም ፋፈን ላይ ያለው ሰው ጅጅጋም አለ፣ ወይ ወንድሙ አለ፣ ወይ ልጁ አለ፣ ወይ እህቱ አለች አላችሁ። ይሄ አንድ ህብረተሰብ ስለሆነ አንድ ለእናንተም እንሰጣለን፣ ለእነሱም ግን እንሰጣለን። በቃ የውሃው እዚህ ያለ ስለሆነ አሳመናቸው። እነሱ በጣም ተጠቃሚ እየሆኑ ነው ያሉት።
ከሚመጣበት ጉድጓዶች አካባቢ ላሉ community ዎች ታሳቢ የተደረገ የውሃ ቦኖዎች ተሰርተዋል። እንደዚሁም booster ኦች ያሉበት reservoir ኦች የተሰሩበት አለ። እነዛም ጋር እንደዚሁ ህብረተሰቡን ታሳቢ አድርጎ ለህብረተሰቡ አገልግሎት የሚሰጡ ቦኖዎች ተሰርተዋል። ስለዚህ በአጠቃላይ ወደ አምስት የሚሆኑ ቦኖዎች ብዙ ቧንቧ ያላቸው ለህብረተሰቡ በቂ ነው ብለን የምናስባቸው አምስት የተለያዩ መንደሮች አሉ። በዚህ በፕሮጀክቱ መካከል ያሉ ለነሱ ቦኖዎች ተሰርተው ህብረተሰቡ እየተጠቀመ ይገኛል።
Isku bedeshay dee ilmo yaraayan ka habsaaminayaya aroornin biyihii way naga fog yihiin noo aroor intaan anu shaqo kale ku maqnaan odhanay.
ከአሁን በፊት ልጆች ውሃ ለመቅዳት የትምህርት ጊዜያቸውን ሁሉ መስዋዕት ያደርጉ ነበር። አሁን ግን በቤታችን አቅራቢያ ውሃውን በመምጣቱ እነሱን ማስቸገር ሳይጠበቅብን በራሳችን ቀድተን እንጠቀማለን።
Waan ka olin jiray, waan ka habsaamin jiray, laakiin deega biyuhu way noo soo dhawaadeen.
Annaguna faa'iido waxaan ka helnay eega dadka waxaan ku odhanayay biyaha dee jiilaalka xoolaha intaad aroor kalisidid ayaad soo waraabinaysay.
እኛ ተማሪዎች ድሮ እናቶቻችን ውሃ ለመቅዳት ሲሄዱ እኛም በዛው ከብቶቻችንን ለማጠጣት ይዘን መሄድ ስላለብን ትምህርት ቤት መግባት የማይታሰብ ነበር። አሁን ግን ውሃው በመንደራችን ላይ ስላለ እናቶቻችን ለመጠጥም ሆነ ለከብቶች የሚውለውን ውሃ ያቀርባሉ። እኛም በአግባቡ እንማራለን።
Naxariis liskaga jiraa dowladdan aad ugu mahad celinaa.
ህብረተሰቡ በጣም ተደስቷል። ከአሁን በፊት በጣም የውሃ ችግር የነበረበት ህብረተሰብ ነው። ስለዚህ ይህ ፕሮጀክት ለእነሱም እድል ይዞ ነው የመጣው እና እነሱም ከዛ ከነበረባቸው ችግር ወጥተው ውሃ ንጹህ ውሃ እያገኙ በዛው በደጃቸው ላይ በተሰራላቸው ቦኖ ከዛ እየቀዱ እየተጠቀሙ ይገኛሉ እና ህብረተሰቡ በጣም በጣም ደስተኛ ነው። በጣም ይህንን ፕሮጀክት እንትኑን ራሱ በደንብ እየጠበቁት ነው። የፕሮጀክቱን የተለያዩ የፕሮጀክቶቹ አካላቶችን reservoir ቢሆንም pipe ቢሆንም ቦኖዎችንም ውሃ post የሚደረግበትንም ራሱ ህብረተሰቡ እንደ ባለቤትነት ተሰምቶት እየጠበቀ ነው።
በየመስመሩ ከጉድጓድ ውሃ የሚመጣው ነገር በየመንደሩ ውሃ እየሰጠ በቦኖ እየሰጠ የሚሄድበት ሁኔታ ተፈጠረ። ይሄ ማለት ሁለት ነገር ነው። አንደኛ ህብረተሰቡ እዛ ያለው ተጠቃሚ ሆኗል። መጠቀም ስለነበረበት ተጠቃሚ ሆኗል። ሁለተኛ የራሱ ሀብት ስለሆነ እንደ ድሮው አያበላሸውም ወይም ቧንቧውን አይበሳውም፣ ይጠብቀዋል ራሱ ማለት ነው። ለምን ካደረገ ራሱም ስለሚያጣ።
ይህ ፈረንጆቹ win-win strategy የሚሉት ሁሉንም አካቶ ተጠቃሚ የሚያደርገው አሰራር አሁን አሁን በሁሉም የውሃ ፕሮጀክቶች ላይ በመመሪያ ታግዞ ተግባራዊ መደረግ የቻለ ሲሆን አተገባበሩ ግን እንደ ፕሮጀክቶቹ ሊለያይ ይችላል ተብሏል።
የጉድጓድ ውሃ ከአንድ አካባቢ ከአንድ ማህበረሰብ ውስጥ ወስደ ወደ ከተማ ስታስገባ የመጀመሪያው አማራጭ ከዛ ውሃ ለአካባቢው ህብረተሰብ ውሃ መስጠት ነው። ቦኖ ሰርተ ምን አድርገህ መስጠት ነው በየመንደሩ። ሁለተኛው ያ ውሃ ለከተማ በቂ ባይሆን እጥረት ካለው እና የውሃ እጥረቱ ከተማው ላይ የሚታይ ከሆነ ሌላ አማራጭ ነው የሚሰራው። የግድ ለህብረተሰቡ ሌላ ጉድጓድ የመቆፈር ጉዳይ አለ። ለምሳሌ አዲስ አበባን ጉዳይ መውሰድ ይቻላል። ከየአካባቢው ይወስዳል አዲስ አበባ ውሃ ከዛ መስመር ላይሰጥ ይችላል። ግን ለዛ ህብረተሰብ ሌላ ጉድጓድም ቆፍሮ የመስጠት ግዴታ አለበት ነው። በዚህ አግባብም ይኬዳል።
አሁን እነዚህ የበለድካ እናቶች ውሃ ከራሳቸው አልፈው በአቅራቢያቸው ለሚገኙ እህት ወንድሞቻቸው ለማካፈል እየሞከሩ ሲሆን በርቀት ምክንያት አሁንም ተጠቃሚ ያልሆኑትን ግን እንደኛ መንግስት ቢያያቸው ሲሉ ነግረውናል።
Waxaan ku talin lahayn inaha nagu soo dhow
እዚህ ቅርብ አካባቢ ያሉ ቀበሌዎች አሁን እዚህ መጥተው ይጠቀማሉ። እኛም ያለ ስስት እንዲወስዱ እንነግራቸዋለን። ሌሎች የራቁ አካባቢዎች ያሉ እህት ወንድሞቻችን ግን አሁንም በውሃ እጦት እየተሰቃዩ ስለሆነ መንግስት መፍትሄ ቢሰጣቸው እላለሁ።
nala nastaan baan jecelahay anaguna maadaama walaalaha iyaga yihiin.
Haa, waan jecelahay in walaalkay oo baahan oo biyo la'aan iyo oon hayeen loo sameeyo, aad iyo aad baan u jecelahay.
ሌሎች አካባቢ የሚኖሩ እህት ወንድሞቻችንም በተለይም እንደኛ በውሃ እጦት እጅጉን ለተሰቃዩ ሰዎች እኛ ያገኘነውን አይነት እድል እንዲያገኙና ችግራቸው እንዲፈታ መንግስት ሊሰራላቸው ይገባል።
Meel kastuu joogo biyaha u dhibaataysan dee iyagana loo sameeyo oo sida iyadoo kale in loo sameeyo waanu jecelahay.
ሌላው አሁን ጥያቄ እያነሳ ያለው የፋፋን ትልቁ ቀበሌ ነው። እሱ ዲዛይን ተደርጓል። ፕሮጀክት ያው በበጀት እጥረት አልሰራንላቸውም። 2 ዓመት በጀቱ ሲያንስን ወደ ሌላ እየዞረ ቀረ። አሁን ግን next year እንሰራላቸዋለን ለነሱ።
ትልቁ ነገር እዛ ያለው ህብረተሰብ ተጠቃሚ መሆን አለበት ነው። እንዴት ይጠቀማል? ወዴት ጋር ቦኖ ይዘረጋል? እንዴት ይሆናል? ከህብረተሰቡ ጋር ተመካክሮ የሚደረግ ነው። ስለዚህ ያ ድሮ የቀረ ነው። አሁን በአሁኑ ጊዜ ያንን አንደኛ እንደ መንግስትም ህዝቡ ተጠቃሚ መሆን አለበት። ሁለተኛ ህዝቡም ራሱ አይለቅህም። እንደ ድሮ ዝም ብለው እንደ ዛሬ 20 ዓመት 30 ዓመት 50 ኪሎ ሜትር ዘርግተህ ይዘህ ሄደህ ወይም 20 ኪሎ ሜትር ዘርግተህ ሄደህ ዝም ብሎ አይመለከትህም። መብቱ ስለሆነ ይጠይቃል። ያንን ታደርጋለህ ማለት ነው። ያንን ወደ ህጋዊነት መቀየር ነው ያለው። ስለዚህ አሁን ቅድም አልኩ የውሃ ፍላጎት ሲሰላ ለከተማ ብቻ ሳይሆን እዛ አካባቢ ያለው ማህበረሰብ እዛ ውስጥ ይካተታል ማለት ነው። ተጠቃሚ ይሆናል፣ እንደ ተጠቃሚ ይጠቀሳል ወይንም ስሌቱ ውስጥ ይገባል ማለት ነው። በዛ ልክ እየተስተካከለ የመጣበት ሁኔታ ነው ያለው።
ተመልካቾች፣ እስቲ አሁን ደግሞ ወደ ደቡብ ምዕራብ ሸዋ ውብ ከተማ ወሊሶ ልውሰዳችሁ። እዚህ የከተማዋን መዘመንና የህዝብ እድገቷን ታሳቢ ያደረገ የመጠጥ ውሃ ማስፋፊያም በውሃ ልማት ፈንድ በጀት አስገንብቶ በያዝነው ዓመት መጨረሻ ለማስመረቅ እየሰራ ያለው ከተማው የመጠጥ ውሃና ፍሳሽ አገልግሎት በአንጻሩ የከርሰ ምድር ውሃ ሀብቱ መገኛ የሆነውን የደንበሊ ከታ ቀበሌ አርሶ አደርን ያስከፋም የካሳና ምትክ ቦታ ጋር የተያያዘ ቅሬታ መፈጠሩን ፋና በአርሶ አደሩ ማሳ በነበረው ቆይታ ሰምቷል።
ህዝቡ ውሃ ማግኘቱን በጣም ደስ ብሎናል። አካባቢው ውሃ ማግኘቱን፣ የወሊሶ ከተማ ህዝብ ውሃ ማግኘቱን በጣም ደስ ብሎናል። በጣም እንዲደሰትበታለን። ለእኛም ደግሞ ይሰጣቸዋል፣ በዚህ ክልል ላሉት ገበሬዎች ይሰጣቸዋል የሚል ወሬም አለን፣ እንደሰትበታለን። ሆኖም እኛ ከገበሬዎች ነው፣ እኛ ገበሬዎች ነን። ይህ መሬት ግብር ያለበት መሬት ነው። ግብር እንገብርበታለን። ሄክታራችን ነው። Green card ያለን ሰዎች ነን። አሁን በዚህ ላይ እኛ መንገዱን ለመከልከል ሳይሆን መንገዱ እንዲሰራ እንፈልጋለን። ህዝቡ ልማት እንዲያገኝ እንፈልጋለን። ውሃ እንዲያገኝ እንፈልጋለን። ግን በዚህ ላይ መሬታችን ትንሽ እንግዲህ የእርሻ መሬት ስለሆነ ጉዳት ደርሶብናል።
ይኸው እንደምታየው መሬት ወስዶብናል። በዚህ የሚወጣው መንገድ ጠቅላላ የኛ መሬት ላይ ነው ያለው። ሁለተኛ ደግሞ ሌላም ተጨማሪ ጉዳት አድርሶብናል ማለት ነው። አሁን እዛ ጋ ያለው መንገድ Ditch አልገባለትም እንደምታየው ማለት ነው። ጎርፍ እዛ አቁረው ወደዚህ ነው ተመለሰው። በዛ አንጻር ሁለተኛውን ድጋሚ ማሳ ወስዶብናል ማለት ነው። ይህ ጉዳት ሆኖ ሳለ ጥቅሙ ለህዝባችን ነው የሚጠቅመው፣ ለብዙሃን ማለት ነው። እኛ አሁንም እንደግፋለን፣ ግን ታሳቢ ቢደረግ ለኛም ለምን እችኑ አርሰን ነው ልጆቻችን የምናስተዳድረው። ሌላ resource income resource የለንም፣ ያለን እቺ መሬት ናት።
እርሻ መሬታችን ስለሆነ ለምን አትከፍሉንም ብለን ስንጠይቃቸው ተመላልሰን ከአንድ ከሶስት ጠይቀናል። በወቅቱም ወረዳ ላይ ጠርቶን አነጋግረውናል። ነገ ተነገ ወዲያ ወይ ካሳ ወይ ደግሞ የመሬት substitution አለና ምትክ ነገር ይተካቸዋል የሚል ወሬ ሰጡን። ከሁለቴ ከሶስቴም ተመላልሰን አላገኘንም እስካሁን።
ታዲያ እኛም ይህንን የአርሶ አደሩን ጥያቄ ለመመለስ ከተማውም ሆነ የውሃ አገልግሎቱ ምን እየሰራችሁ ይሆን ስንል ጠይቀናል።
የውሃ ጉድጓዶቹ የተቆፈሩባቸው ቦታዎች ሁሉንም የጋራ መሬቶች የሆኑት ያው አይከፈልም። የግለሰቦች ላይ ያረፈበት ቦታ ላይ ግን ለሁሉም ካሳ ከፍለናል። ምንም complain የለም። አንድም እንትን ያደረግነው ነገር የለም። ግን ምንድነው አንዳንድ access መንገድ ወደ source ኡ የሚወስዱ መንገዶች ላይ አንዳንድ ቦታ የገበሬ መሬት ማሳ የተነካባቸው መሬቶች አሉ። እነሱንም ደግሞ complain እውነታቸው ነው። አንዳንድ ቦታ ምትክ ያልተሰጣቸው እንትኖች አሉ። ይሄም ደግሞ የወረዳውን አስተዳዳሪ፣ የወሊሶ ወረዳ አስተዳዳሪ፣ እኛም አማካሪዎችም ኮንትራክተሩም ሌሎች ሁሉም ባሉበት ገበሬዎቹንም ጠርተን አብረን ተወያይተን ነበር። አምና እስከ ሰኔ ድረስ ምትክ እንሰጣቸዋለን ተብሎ ነበር። አጋጣሚ ሳይሰጣቸው ወደዚህ ያለፈ። አሁንም እኔ በግሌም ደግሞ ከወረዳው አስተዳዳሪዎች ጋር ተነጋግረናል። ምትክ እሰጣቸዋለሁ። የተወሰኑ ገበሬዎች ናቸው። ለነሱ ያው ምትክ እንዲሰጥ እኔም ከኛም ክትትል እናደርጋለን። እነሱም ደግሞ promise ም ስለተገባላቸው እነሱ ባሉበት መሬት እንተካላቸዋለን ስለተባሉ ይሄንን እኛም እንደ አንድ ባለ ጉዳይ፣ ምክንያቱም ይሄ ፕሮጀክት ምንም አይነት ቅሬታ እንዲኖረው አንፈልግም። እኛ
ህብረተሰቡ ጋር የፕሮጀክቶች ሲሰሩ ህብረተሰቡ ላይ የሚደርሰው ጉዳት ይታያል። አልፎ አልፎ አለ። ይሄን የግድ መፍታት ነው። አንዱን ጎድተህ ለሌላው መጥቀም አይደለም ያለው አካሄድ። ሁሉም ተጠቃሚ እንዲሆን ነው። ለምሳሌ የካሳ ጉዳይ ጥያቄ ሊነሳ ይችላል። ሌሎች ጥያቄዎች ሊነሱ ይችላሉ። ይሄንን በዓለም ባንክ የሚሰሩ ፕሮጀክቶች የራሳቸው አካሄድ አላቸው። የራሳቸው ባለሙያዎች አሉ። እንዴት ነው በፕሮጀክቱ የሚጎዳ የሚነሳ ካለ እንዴት resettle እንደሚያደርግ የራሱ አካሄድ አለ፣ የራሱ ፕሮግራም አለው። ይህንን የሚከታተል ባለሙያም አለ። በሌሎቹም በተመሳሳይ መልኩ እየተኬደበት ያለ ጉዳይ ነው። In fact ሁሉም እንከን የለውም፣ 100% ምንም ችግር የለም ብዬ መጠቅለል አልችልም። ግን በየቦታው እነኚህን ነገሮች grievance ወይንም የህዝብን ጥያቄ ወይንም የተወሰኑ ህብረተሰቦችን ጥያቄ ለመፍታት ጥረቶች ይደረጋሉ። ካሳ በመክፈልም ይሁን ምትክ ቦታ በመስጠትም ይሁን ሌሎች ሌሎች ነገሮች ፓኬጆች አሉ እዛ።
በቀጣይም ይላሉ የሚኒስትሩ አማካሪ አቶ ሞቱማም፣ ይህንን መሰል የመጠጥ ውሃ ፍትሐዊ ተጠቃሚነትን የሚያረጋግጡ ስራዎች እንዲቀጥሉም ከፌዴራል እስከ ክልል ባሉ የዘርፉ ተዋናዮች ዘንድ ልዩ ትኩረት ተችሮታል ሲሉ በስተመጨረሻ መልእክት አስተላልፈዋል።
በፌዴራል ደረጃ የሚሰሩ ስራዎች አሉ፣ በተለይ በባንክ የሚደገፉ ፕሮጀክቶች ላይ። በክልል ደረጃ ደግሞ የሚሰሩ ክልሎች ናቸው cover የሚያደርጉት። ክልል ነው በዋናነት። ከተማ ውስጥ የከተማ አገልግሎቱ ነው፣ የውሃ አገልግሎቱ ነው። አሁን በየቦታው ለምሳሌ አንድን የውሃ ማጠራቀሚያ reservoir የሚገነባ ከሆነ ያንን ቦታ ከገበሬ የሚወስድ ከሆነ ለገበሬው ካሳ የሚገባው ካሳ ባለው ሕግ መሰረት ሊከፈለው ይገባል። በዛ አግባብ ነው የተከደው። ሌላም ሌላም እንትኖች ድጋፎች፣ የካሳ ክፍያዎች ይደረጋሉ። ሆኖም ግን አንዳንዴ ያለ አግባብ የሚጠየቅበት ሁኔታ አለ። እኛ ሀገር ካሳ አሁን የተስተካከሉ ነገሮች አሉ እንጂ የማይገባ የሚጠይቅ አለ። እሱን በህጉ መሰረት እያስተካከሉ መሄድ የግድ ይላል ማለት ነው እንጂ አንዱን ጎድቶ ሌላውን መጥቀም ብቻ አይደለም። ሰው የነበረበት እዛ የነበረው ሰው ከበፊት በተሻለ ኑሮ እንዲኖር ማድረግ ነው። ካፈናቀልከው በደንብ ማስተካከል ይጠይቃል። እሱን የከተማ አስተዳደሮች፣ የከተማ utility፣ ክልሎች፣ እኛ በእኛ በኩል ደግሞ የሚደረጉ ድጋፎች ጋር እያደረግን የተሻሉ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።